ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እንሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። ከምዕራብ ወለጋ በጸጥታ ችግር ምክንያት ተፈናቅለው በመዲናዋ የሚገኙ ዜጎች መንግስት ድጋፍ እያደረገልን አይደለም ሲሉ ቅሬታቸውን ለሮሃ ተናገሩ። ከኦሮሚያ ክልል ምስራቅ ወለጋ ዞን የኦነግ ሸኔ ቡድን በሚያደርሰው ጥቃትና የጸጥታ ችግር ምክንያት ከመኖሪያ ቀያቸው ተፈናቅለው በአዲስ አበባ ከተማ አስኮ ክፍለ ከተማ የሚገኙ ተፈናቃይ ዜጎች የመንግስት አካል ምንም አይነት ድጋፍ እያደረገልን አይደለም ሲሉ ለሮሃ ቅሬታቸውን ተናግረዋል። ተፈናቃይ ዜጎች ከምዕራብ ወለጋ ተፈናቅለው በአዲስ አበባ ከተማ አስኮ ክፍለ ከተማ በአቡነ አረጋዊና በአስኮ ወጣቶች ማዕከል ቢጠለሉም በመንግስት አካል ከመጠለያው እንዲወጡ የተገደዱ ሲሆን በአካባቢው ነዋሪዎች አንዳንድ ሰብአዊ ድጋፍና መጠለያ እንደተመቻቸላቸው ገልጸዋል። ዜጎች ከአካባቢያቸው ከተፈናቀሉ 3 ወር እንዳስቆጠሩ አንስተው እስካሁን ባለው በአካባቢው ነዋሪዎችና በጋዜጠኛ መዓዛ ሙሐመድ አማካኝነት የቤት ኪራይና የሰብአዊ ድጋፍ እየተደረገላቸው ቢሆንም መንግስት ምንም አይነት ድጋፍ እንዳላደረገላቸውና ጥያቄ ቢያቀርቡ ምላሽ እንዳላገኙ አንስተው ቅሬታቸውን እንደሚከተለው ተናግረዋል።
እኛ የመጣ ነው ተስቡ ስሬ ወረዳ ነው የመጣ ነው፣ ምስራቅ ወለጋ ማለት ነው። ለዞን ለቀምቴ ነው። ከዛን በቃ በቀን አይደለም ሌት 3 ቀን 4 ቀን ሌት ነው ሌሊት ነው ሌሊት ነው ስንጓዝ የነበረው። ብዙ አዛውንቶችና ህጻናቶች አሉን። በጣም ነው ያለነው ሰዋችን አሁን ያለነው 48 ነን ያለነው ሰዎች። አዎ እና እንደዛ ብለን መጣን። የግድ አስኮ ክፍለ ከተማ ነው ያለነው። እዛ 9 ቀን ሙሉ እዛ ወጣት ማዕከል አካባቢ ላይ 9 ቀን ሙሉ ነው ቆሻሻ መጣያ ላይ ያደር ነው፣ አራት ማዕዘን መንገድ ላይ ማለት ነው። አሁን ከዛ በጎ አድራጎቶች አንስተው ቦታ ትንሽ ቦታ ማረፊያዎች እኒህ አረጋውያኖች እንዳይጎዱና ህፃኖቹን ጅብ እንዳይቀማቸው ብለው የ2 ወር ከፍለው ማለት ነው። የ2 ወር ከፍለውልን እዛ ነበርን የከረምነው፣ ተሰባስበን የከረምነው። ያ የ2 ወርም ተጠናቀቀ። አሁንማ ቤት እንዴት ይሻለናል ብለን ለበጎ አድራጎቶች አመለከትን። አሁን እነሱ ደግሞ ትንሽ አንዱና የ2 ወር እንረዳችኋለን ደግሞ እስከ መንግስት ዙሮ እስከሚያችሁ ብለውና አሁን የ2 ወር ደግሞ ተከፍሎልናል፣ አራተኛ ወር ማለት ነው። እና እንዴት ነው የምንሆነው? ለወደፊትስ እንዴት ነው የሚሻለን? አስቤዛም አሁን በግለሰብ ነው እንደዚሁ ሰው ነው በጎ አድራጎት እየረዳን ያለው። ያ ሲያልቅ ወደ ምኑ ነው የምናመለክተው እና የምንለው? የመጣው ክረምት ነው። ማረፊያ ቋሚ ማረፊያ ነው የምንፈልገው። ቋሚ ማረፊያ ካገኘን እኛ ወንዶቹ እየሄድን እየሸቀልን ፌስታል አንጠልጥለን እናበላቸዋለን። እኔና አረጋውያኖችና ህፃኖች እንቆጣጠራለን። እና ለወደፊት እንዴት ነው የምናደርገው? እየበላን ወደ ወዲያችን አይደለም አይሳደንም እንዲያለ ሀሳብ ነው አሁን የገደለን። እንዴት ይሻለናል ስንል ነው የምናመለክተው።
ባለፈው ከወለጋ ተፈናቅለን የመጣ ነው 48 ሰው 47 ሰዎች ነው። እየተደረገልን ያለው ድጋፍ በጣም የተመሰገነ የሆነ የአዲስ አበባ ሕዝብ ተቀብሎን እስካሁን ድረስ የምንበላውም የምንለብሰውም እየተባበረን ነው ያለው። የኪራይም ሁሉ ይዘውልን እየተባበሩ ነው ያሉ። እኛ እስካሁን ድረስ በአዲስ አበባ ሕዝብ ላይ በበጎ አድራጎት ላይ ገና እየተረዳን ያለ ነው። ግን በመንግስት በኩል እስካሁን ዙሮ ያየን የለም። በመንግስት አካል የጠየቀን የለም። ማንኛውም አካል አመራሮች መጥተው አልጠየቁንም። እኛም ያመለከተን ነገር ተቀባይነትም አላገኘንም። እሱ እየተረጋጋ ነው፣ ትመለሳላችሁ፣ ሂዱ ግቡ እንጂ እኛ እዚህ ምንም መፍትሄ አናገኝም ነው የተባልነው። ከወረዳ ላይ አመልክተን ነበር። ወረዳ 15 ትመለሳላችሁ፣ ተመለሱ፣ ለወረዳው ደውለናል ነው የሚሉት። ወረዳው ደግሞ የነበርንበት ወረዳ ደግሞ ስውስሬ ወረዳ ነው። ብዙ ህዝብም እየተጫረሰ እዛ ላለውም ማረጋጊያ አልፈጠረም። እያየን ነው። እኛ አይናችን ያየው እያለ አይናችን አይቶት የመጣ ነው እያለን በወሬ ሊያሸንፉን ነው የቻሉት። እና ያው የመንግስት አካል ለነገም ከመዋል ከማደር ይረዳናል ብለን ተስፋ አለን። ግን እስካሁን ምንም ያደረገልን እና የተራዳን ነገር የለም። በህዝቡ ላይ ግን አለን።
ሮሃ ስለ ጉዳዩ ለመጠየቅ ለፌዴራል አደጋ ስጋት ስራ አመራር ኮሚሽን ያደረገው ተደጋጋሚ የስልክ ጥሪ አልተሳካም። ተቋሙ ምላሽ ለመስጠት ፈቃደኛ በሆነ ጊዜ ሮሃ የሚያስተናግድ ይሆናል። ሶስት የተቃዋሚ ፓርቲዎች የአገራዊ ምክክር ኮሚሽኑን በተመለከተ በሕዝብ ተወካዮች ምክር ቤት በተካሄደው ውይይት ላይ ሳይሳተፉ ቀሩ። ሶስት የተቃዋሚ ፓርቲዎች በትናንትናው ዕለት እጩዎች ለሕዝብ ይፋ የተደረጉለትን የአገራዊ ምክክር ኮሚሽኑን በተመለከተ በሕዝብ ተወካዮች ምክር ቤት በተካሄደው ውይይት ላይ ሳይሳተፉ ቀርተዋል። የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባርና የኦጋዴን ብሔራዊ ነጻነት ግንባር መሆናቸውንም ሮሃ ከምንጩ ሰምቷል። ለአገራዊ ምክክር ኮሚሽኑ በእጩነት የተያዙ ግለሰቦችን በተመለከተም ለሃይማኖት አባቶች፣ የሲቪክ ማህበራት፣ የፖለቲካ ፓርቲ አባላትና የአገር ሽማግሌዎች ግብዣውን ያቀረቡት የህዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት አቶ ታገሰ ጫፎ ናቸው። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ለሮሃ እንደገለጹት ፓርቲያቸው ግብዣውን አለመቀበሉን አረጋግጠው ሂደቱን አድሎ ያለበት ነው ብለዋል። ሊቀመንበሩ አክለውም ፓርቲያቸው በቅርቡ ለጠቅላይ ሚኒስትር አብይ አህመድ በኮሚሽኑ ገለልተኝነትና አካታችነት እንደሚያሳስባቸው በመጥቀስ ደብዳቤ መጻፉን ያስታወሱ ሲሆን ኦፌኮ የጻፈው ደብዳቤ እስካሁን ምላሽ እንዳልተሰጠው ገልጸዋል።
ይሄ በአዋጅ የሚቋቋም ወይም ኮሚሽን በአጠቃላይ እንደ ከዚህ በፊቱ ከነበሩት ኮሚሽነሮች የተለየና የሀገር ጉዳይ ሰላም ለመፍጠርና ለአንድና ለመጨረሻ ኢትዮጵያ ሰላም አግኝታ ሁሉም በሀገሪቷ ውስጥ በኢትዮጵያዊነቱ ኮርቶ የሚኖርበትን ሁሉ የሚመካከርበት እንዲሆን ነው። እንደምታውቁት በብዙ ደረጃ ችግር አለ። በሀገሪቷ ውስጥ የትርክት ጉዳይ አለ። በታሪክ ላይ አለመግባባት አለ። ሲቀጥል ይሄ ህገ መንግስት የተጻፈበትን ወረቀት ዋጋ የማወጣ ነው ብሎ የሚያጣጥሉ ወገኖች አሉ። ሀገሪቷ አሁን የብሔር ብሔረሰቦች ጉዳይ የጎሳ፣ የዘር ይሄንን ስም የሚሰጡና ፌዴራላዊ አስተዳደሩን የሚቀናቀኑና እንትን የሚያደርጉ ደግሞ oppose የሚያደርጉ ወገኖች አሉ። ስለዚህ ችግሮቻችን multi ናቸው፣ ብዙ ናቸው፣ diversified የሆኑ ናቸው። ስለዚህ ይህን ጉዳይ እንዲሁ ዝም ተብሎ እንደሌላው ordinary የምንቀበለው ጉዳይ አይደለምና ምክክሩ በከፍተኛ ደረጃ ከሀገር ውስጥ ቢሆን ይህንን ምክክር ሊያካሂድ የሚችል ከዚህ ነፃ የሆነ body እናገኛለን ወይ? በሀገሪቷ ላይ ሼኮች፣ ቄሶች፣ ጳጳሶች፣ የሃይማኖት አባቶች በጠቅላላ ደብተራዎች፣ እንደምታውቀው ካህናት፣ እንዲሁም ደግሞ ወንጌላውያን ፓስተሮች በጠቅላላ ስለ ጦርነት ሲያውጁ የነበሩ ናቸው። አሁን ሀገሪቷ በአራቱም ማዕዘን በጦርነት ተወጥራ ወጥቶ ለመግባት አስቸጋሪ የሆነበት፣ ማንም ባለስልጣን እንደፈለገ ወጥቶ ሰዎችን ዜጎችን እንደ ጎመን የሚቀነጣጥፍበት የሚገልበት፣ ይሄ ለዚህ ምሳሌ ሊሆናችሁ የሚችለው የዚህ የካረዩ አባገዳዎች እንደ ትልቅ ምሳሌ ሊታዩት የሚገባ ነው። ግን በሀገሪቷ ውስጥ በምዕራቡም በሰሜኑ እንደምታውቁት ያው ያለ ነው። በደቡቡም በሁሉም አቅጣጫ ጦርነት ባለበት ጉዳይ መጀመሪያ ጦርነትን ማስቆም ነው። ሁለተኛ የታሰሩት ዜጎችን በፖለቲካ ምክንያት መፍታት ነው። በሶስተኛ ደረጃ እነዚህ ጦር የሚያካሂዱ ዜጎችን የሚገሉ ወገኖች ጠመንጃቸውን ማስቀመጥ አለባቸው። ይሄ ካልሆነ በስተቀር አሁን ከአንድ ወገን የሚደረገው ትክክል አይደለም ማንና ነገር ነው። መንግስትን already ያቀረብነው በጽሁፍ ነው ያቀረብነው። አዋጁን አስቸኮሉት፣ አዋጅ እናደርጋለን አሉ። በአዋጅ የሚቋቋም ኮሚሽን ሊሆን አይችልም። ይሄ ለየት ያለና የኢትዮጵያን ጉዳይ የ150 ዓመት ጥያቄ የምንወያይበት ጉዳይ ነውና እንዲሁ ዝም ብለን ያሆየ በአንድ ፓርቲ አዘጋጅነት በአንድ ፓርቲ የሚሆን አይደለም ብለናል። ምክንያቱም የህዝብ ተወካዮች ምክር ቤት 98% የተያዘው በአንድ ፓርቲ ነው። አንድ ፓርቲ ጥቆማውን ተቀብሎ ጥቆማውን ሁሉ sort out አድርጎ ከዛ በኋላ ኮሚሽን እከሌ ነው ካለ ሹመት ነው ነው የምንለው እኛ እንጂ የህዝብ እዛ ውስጥ ቅቡልነት ያለውና አሁን የሚያልቀው ህዝብ በዚህ ውስጥ ምንም input የሌለው ነው። ስለዚህ ይሄ ከመደረጉ በፊት እዚህ ከደረሳችሁ ጥቆማም ላይ ከሆናችሁ independent የሆነ አካል ይሄንን ጥቆማውን ወስዶ ይህ መጀመሪያ ከህዝብ የተጠቆመውን sort out አድርጎ በመንግስት payroll ላይ የሌሉ እንግዲህ ስለ ይገባል እና የመንግስት NGO የሆኑት መንግስታዊ ያልሆኑ NGO ዎች ይሄን sort out አድርጎ ለህዝብ ያቅርቡ እንጂ የህዝብ ተወካዮች ምክር ቤት ይሄንን ከመጀመሪያው ጀምሮ ጥቆማውን ተቀብሎ ከዛ በኋላ sort አድርጎ ይሄን ማቅረቡ የአንድ ወገን ነው፣ የአንድ ፓርቲ ኮሚሽን ነው የሚፈጠረው። ስለዚህ የኢትዮጵያን ችግር አይፈታውም እና ይሄንን ይታሰብበት ብለን ከአሁን በፊት ደብዳቤ ጻፍንላቸው። ለዚህ መልስ አልሰጡንም። ስለዚህ ignore አድርጎ ቀጥሎበታል። ይቀጥሉበት ብለን ተው ነው እኛ ለማስቆም እንግዲህ እንደምታውቀው የተደራጀ ነው። በሰላማዊ መንገድ የሚሆኑትን ነገሮች ሁሉ ሰላማዊ በሆነ ሁኔታ ተነጋግረን ግራና ቀኙን አጥንተን ለህዝብ ይበጃል የምንለውን ነገር ነው ለመስራት የምንሞክረው። ይህ የማይሆኑ ነገሮችን እንዲሁ ዝም ብሎ ስልጣን ማቆያ የሚደረጉት ነገሮች ሁሉ የኢትዮጵያን ችግር አይፈታውም እና ስለዚህ በዚህ አልተካፈልንም ልል ፈልጌ ነው። አመሰግናለሁ።
የኦሮሞ ነጻነት ግንባርም በውይይቱ ላይ ያልተሳተፈ ሲሆን የፓርቲው የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ስለተባለ ውይይት የሚያውቁት ነገር እንደሌለ በመግለጽ አለመጋበዛቸውን ጠቁመዋል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በበኩሉ በተመሳሳይ ኮሚሽኑ በገዢው ፓርቲ የተመራ መሆኑን በማንሳት የገለልተኝነት ጥያቄ አቅርቧል። ሊቀመንበሩ አቶ አብዲ ማህዲ የሚመሩት ፓርቲ በኢትዮጵያ ያለውን ወቅታዊ ሁኔታ ባለፈው ዓመት በተካሄደው ምርጫ ተብዬ ሲሉ በገለጹት ሀገራዊ ምርጫ ወቅት መፈተኑን ገልጸው የአገራዊ ምክክር ኮሚሽኑን በተመለከተ ያለውን ጥያቄ በደብዳቤ መግለጹን አስታውቀዋል። አገራዊ የምክክር ኮሚሽኑ ሁሉንም አካላት የማይወክሉ ከሆነ ከዚህ በኋላም ፓርቲያቸው በማንኛውም ሂደት ላይ አይሳተፍም ብለዋል። የኢፌዴሪ ሕዝብ ተወካዮች ምክር ቤት ትናንትና ይፋ ባደረገው መረጃ የሃይማኖት አባቶች፣ የሲቪክ ማህበራት፣ የፖለቲካ ፓርቲ አባላትና የሀገር ሽማግሌዎች በተገኙበት ከተጠቋሚዎች መካከል ተመረጡ ያላቸውን 42 ኮሚሽነሮችን በተመለከተ ውይይት ማድረጉን ገልጿል። ሲኖዶሱ የአዲስ አበባ ከንቲባ በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ እንዲተላለፍላቸው መወሰኑ ተሰማ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸው መወሰኑ ተሰምቷል። በመስቀል አደባባይ ጉዳይ ከአዲስ አበባ ከተማ አስተዳደር ኃላፊዎች ጋር የሚወያየው ሲኖዶሱ ከንቲባ ወይዘሮ አዳነች አቤቤ በመንበረ ፓትርያርኩ እንዲገኙ ያለው የካቲት 4 ቀን 2014 ዓ.ም ነው። የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ባለፈው ሮብ ይፋ ባደረገው መረጃ በዕለቱ በከተማ አስተዳደሩ ኃላፊዎችና በሲኖዶሱ መካከል ውይይት ለማካሄድ ቀጠሮ ተይዞ የነበረ ቢሆንም ቅዱስ ሲኖዶሱ በላከው መልእክት በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ ስብሰባው ሳይሳካ ቀርቷል። ቅዱስ ሲኖዶሱ የከተማ አስተዳደሩ ስላወጣው መረጃ ይፋዊ ምላሽ አልሰጠም ነበር። የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።